መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። ኢትዮጵያ 2016 ዓ.ም ያጸደቀችው የሽግግር ፍትህ ፖሊሲ ከአፍሪካ የሽግግር ፖሊሲ ሂደት አንጻር ግምገማ ተካሂዷል። በግምገማው በአፍሪካ ህብረት የሽግግር ፍትህ ውስጥ የተካተቱ ሀሳቦችን በኢትዮጵያ ፖሊሲ ውስጥ በማስገባት የተፈጠሩና እየተፈጠሩ ያሉ ሰብአዊ መብት ጥሰቶችን ለማከም እየተሰራ እንደሆነም ተገልጿል። የሽግግር ፍትህ ፖሊሲ ትግበራ ምዕራፍ ውስጥ ቅድሚያ የሚሰጠው ነጥብ እውነትን ማውጣት እንደሆነ የገለጹት የሽግግር ፍትህ የተቋማት ቅንጅታዊ አመራር ኃላፊ አቶ አወል ሱልጣን፣ ሀቅ ባልወጣበት ሁኔታ ነገሮችን አዳፍኖ ይቅር መባባል ነገ የማይቀረፍ ችግር ይፈጥራልም ብለዋል።
ነገሮችን አዳፍኖ ይቅር መባባል ቆይቶ የሚያመረቅዝ ቁስል መፍጠር ነው። ስለዚህ መወራት ካለበት፣ ይቅር መባባል ካለብን፣ ነገሮችን ትተን ለወደፊት በሰላም ተቻችለን የአንድ ሀገር ሕዝብ ሆነን ለመኖር የሚያስችል ሁኔታ ውስጥ ለመግባት ያለፉ ታሪኮቻችን በሚገባ መዘከር አለባቸው፣ መወራት መቻል አለባቸው። ማን ምን ላይ ምን አይነት በደል አደረሰ፣ ማን ነበር victim የሚለው ነገር በሚገባ address መደረግ መቻል አለበት። ይሄ ምን ይጠቅማል? ሰዎች ከልባቸው ሰዎችን ይቅር ለማለት እድል ይፈጥርላቸዋል። ስለዚህ እውነትን የማፈላለግ ስራው ይሰራል። እውነት ማፈላለግ ከተሰራ በኋላ ደግሞ ለህዝቡ ግልጽ ይደረጋል። ለህዝቡ ግልጽ ከተደረገ በኋላ ደግሞ እርቅ እንዲመጣ ጥረት ይሰራል።
በሀገሪቷ የተፈጸሙት ሰብአዊ መብት ጥሰቶች ቁጥራቸው ቀላል የሚባል እንዳልሆነ ያነሱት ኃላፊው፣ የወንጀል ተሳትፏቸው ከፍተኛ ያልሆኑ አካላት ጉዳያቸው በአምነስቲ እንዲታይ እንደሚደረግም ጠቁመዋል።
ሰዎች ወንጀል ፈጽመው ነገር ግን የፈጸሙት ወንጀል ግን ፖሊሱ ላይ እንደተመላከተው most responsible የማያስብላቸው ከሆነ፣ የፈጸሙት ወንጀልም በተመሳሳይ ደግሞ ጉልህ የሆነ ሰብአዊ መብት ጥሰት ካልሆነ ጉዳያቸው በአምነስቲ ይታያል። ስለዚህ አንደኛው criteria በተፈጸሙት ጉልህ የሆኑ ሰብአዊ መብት ጥሰቶች ውስጥ የሰዎቹ ተሳትፎ most responsible ሊያስብላቸው የሚችል መሆን መቻል ወይም ከፍተኛ የወንጀል ተሳትፎ ሊኖራቸው አይገባም። ስለዚህ ከፍተኛ ተሳትፎ የሌላቸው ሰዎችን በምህረት ሂደት ውስጥ እንዲያልፉ የምናደርግበት አንደኛው ስርዓታችን ነው።
የፌዴራልና የክልል መንግስታት የሰብአዊ መብቶች ጥሰትን ለማስቆም የሰሩት ስራ ዝቅተኛ ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ገለጸ። በተለያዩ የሀገሪቱ ክፍሎች እየተስፋፋ የመጣውን ግጭትና ከዚሁ ጋር ተያይዞ በግለሰቦች ላይ የሚፈጸመውን ግድያ መንግስት ማስቆም የሚኖርበት ቢሆንም ይህ ሳይሆን መቅረቱን ኢሰመጉ አሳውቀዋል። የፌዴራሉም ሆነ የክልል መንግስታት ከሰብአዊ መብቶች ጋር በተያያዘ የሚጠበቅባቸውን ባለመወጣታቸው ችግሩ ከዕለት ወደ ዕለት እየተባባሰ መምጣቱንም ገልጸዋል። ከቅርብ ጊዜ ወዲህ ከፍተኛ ለሆነ የሰብአዊ መብቶች ጥሰት የሚዳረጉ ግጭት ቀስቃሽ ጥሪዎች በማህበራዊ ሚዲያዎች ተበራክተዋል ያለው ጉባኤው፣ የመንግስት አካላት ለጉዳዩ በቂ ትኩረት በመስጠት በሕግ ተጠያቂነት እንዲያደርግም ጥሪ አቅርበዋል። ከመንግስት በተጨማሪ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም ባለድርሻ አካላት ድርጊቱን እንዲያወግዙም ጠይቋል። መንግስት 2017 ዓ.ም በጀት ዓመት ተጨማሪ የ582 ቢሊዮን ብር ማጽደቁ የዋጋ ንረት እንዲባባስ ሊያደርግ ይችላል የሚል ስጋት እንዳላቸው የምጣኔ ሀብት ባለሙያው አቶ ክቡር ገና ገልጸዋል። ከጣቢያችን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው አቶ ክቡር መንግስት የያዘውን በጀት ለመሙላት በሚያደርገው ጥረት ወደ ገንዘብ ማተም ሊገባ ይችላል የሚል እምነት እንዳላቸውም ጠቁመዋል። ይህም ብሔራዊ ባንክ ገንዘብ ፖሊሲውን ጥብቅ በማድረግ ሊፈጠር የሚችለውን የዋጋ ንረት ለመቀነስ እየሄደበት ካለው እርምጃ ጋር የሚቃረን ነው ብለዋል። እርምጃው የዋጋ ንረትን አባባሽ ነው ሲሉም ገልጸውታል። ብሔራዊ ባንክ የገንዘብ ፖሊሲን ጥብቅ በማድረግ እስከ ብድር እድገት እቀባ የደረሰ ቢሆንም የገንዘብ ሚኒስቴር የተጨማሪ በጀት ጥያቄ እየተጋነነ መሆኑን ባለሙያው አንስተዋል። ይህም በሁለቱ ተቋማት መካከል የማይጣጣም እርምጃ የሚያሳይ ነው ብለዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር የተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በጠራው የኦዲት ሪፖርት ላይ ሳይገኙ ቀርተዋል። በሀገሪቱ ሕግ ስርዓት የበላይ የሆነው የምክር ቤት ቋሚ ኮሚቴ ያደረገው ጥሪ በአስፈጻሚው በኩል ተግባራዊ ያለመሆኑ ቁጣን ፈጥሯል። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ቋሚ ኮሚቴው በጠራቸው ሰዓት የመገኘት ግዴታ ያለባቸው ቢሆንም የተደረገውን ጥሪ በመተው ለሌላ ስራ ከሀገር መውጣታቸውን የተነገረው። አገልግሎቱ በፍትህ ሚኒስቴር መጽደቅ ያለባቸውን መመሪያዎች በራሱ አዘጋጅቶ በመጠቀም የሕግ ጥሰት እየተፈጸመ ነው ሲሉ የፌዴራል ዋና ኦዲተር መሰረት ዳምጤ ተናግረዋል። ዋና ኦዲተር መሰረት ተቋሙ ለሙስና የተጋለጠ ነው ሲሉ በቋሚ ኮሚቴው ስብሰባ ላይም አንስተዋል። አገልግሎቱ በስራ ግድፈትና በሕገ ወጥ አሰራር ተደጋጋሚ ውንጀላዎች የሚቀርብበት እንደሆነም የሚታወቅ ነው። የናሚቢያ ዜጎች ሩሲያ በሀገሪቱ በምታደርገው የዩራኒየም አሰሳ የተነሳ የውሃ ብክለት እየገጠማቸው መሆኑን ተናገሩ። ሮሳቶም የተባለው የሩሲያ አቶሚክ ኢነርጂ ድርጅት በናሚቢያ ገጠራማ አካባቢ ለኒውክሌር ማብላያ የሚውል ንጥረ ነገር እየፈለገ ይገኛል። አካባቢው የሀገሪቱ መንግስት የሀገር ውስጥ ማዕድን ቆፋሪዎችን ካገደ በኋላ ትልልቅ የሩሲያ ድርጅቶች በቅርበት የሚከታተሉት ሆኗል። የዩራኒየም ቁፋሮ የውሃ ክምችትን የሚመርዝ ከመሆኑም ባሻገር ደረቃማ ከሆነችው ናሚቢያ የሚገኘውን ውሃ ያደርቀዋልም ሲባል ተነግሮለታል።
የአየር ንብረት ለውጥ በናሚቢያ በጉልህ እየተስተዋለ በመሆኑ ዜጎች የከርሰ ምድር ውሃ እንዲጠቀሙ እየተገደዱም ይገኛሉ። በምስራቃዊ የሀገሪቱ ክፍል ያሉ አርሶ አደሮችም የናሚቢያ መንግስት የዩራኒየም ማዕድን ቁፋሮን እንዲያስቆምላቸው እየጠየቁ ነው። የታይዋን ፕሬዝዳንት ላይ ቺንግ የፓሲፊክ ሀገሮችን ሊጎበኙ ነው መባሉን የሰማው የቻይና ጦር በታይዋን ድንበር አካባቢ ወታደራዊ ልምምድ አደርጋለሁ አለ። ታይዋንን እንደ ራሷ ግዛት የምትመለከተው ቻይና በአሜሪካ የምትደገፍ ሀገር ናት። አሜሪካና ቻይና ወደ ውጥረት ከሚገቡባቸው ምክንያት ውስጥ የታይዋን ጉዳይ አንዱ እንደሆነም ሲነገር ቆይቷል። ቻይና በእርግጥም ይህንን ወታደራዊ ልምምድ የምታደርግ ከሆነ ልምምዱ በተያዘው ዓመት ለሶስተኛ ጊዜ የሚደረግ ነው። ዓላማውም የታይዋንን ሕዝብና መንግስት ለማስፈራራት ነው ተብሏል። አንድ ሀገር ሁለት ፖሊሲ የምትከተለውና ከበርካታ የሩቅ ምስራቅ አገሮች ጋር የይገባኛል ጥያቄ የምታነሳው ቻይና የታይዋንን አስተዳደር ተገንጣይ ቡድን በማለት ትከሳለች። ቻይና ልታደርገው ባቀደችው የድንበር ላይ ወታደራዊ ልምምድ ከታይዋን በኩል ምንም ምላሽ አልተሰጠም።